ስም እየተመሰገነ ይሁን። ስለዚህ እስከ መጨረሻ የሚጸና ይድናል ይላል። ክብር ለእግዚአብሔር ይሁን። እስከ መጨረሻ የሚጸና፣ በተረዳበትና በተማረበት በእግዚአብሔር ቃል እውነት የሚጸና ይድናል ይላል። እንድንጸና እግዚአብሔር ይርዳን። ሃሌሉያ። አገልግሎትን ማገልገል it's so simple፣ በጣም ቀላል፣ መጸለይ ቀላል። ነገር ግን እስከ መጨረሻ መጽናት ነው ዋጋ የሚያስከፍለው። እግዚአብሔር ካልረዳን በስተቀር እስከ መጨረሻ መጽናት ዋጋን ይጠይቃል፣ sacrifice ን ይጠይቃል። ጊዜን sacrifice ማድረግ አለብን። መጸለይ አለብን። የእግዚአብሔርን ቃል መመገብ አለብን። የእግዚአብሔርን ቃል የማይመገብ ክርስቲያን እሱ ደካማ ክርስቲያን፣ ውስጡ የተመታ ክርስቲያን፣ አውሎ ንፋስ በሚመጣበት ጊዜ ይነቀላል። ለዛ ነው የእግዚአብሔር ቃል ስናገር ይህን የእግዚአብሔርን ቃል የሚሰማ፣ ሃሌሉያ፣ የእግዚአብሔርን ቃል ሰምቶ ደግሞ የሚያተገብር ቤቱን በአለት ላይ የሰራ ልባም ሰው ይመስላል ይላል። የእግዚአብሔርን ቃል የምትመገቡ፣ ለእግዚአብሔር ቃል ጊዜ የምትሰጡ፣ የእግዚአብሔርን ቃል ሰምታችሁ በስራ ላይ የምታውሉ እናንተ ሰነፎች አይደላችሁ። እናንተ ክብር ለኢየሱስ ክርስቶስ ይሁን፣ ልባሞች ናቸው። ይህን የእግዚአብሔርን ቃል ሰምቶ፣ የእውነትን ቃል ሰምቶ ለሕይወት መብራት የሆነው የሚሰማ ሰምቶም ደግሞ የሚያተገብር ያ ሰው ይለመልማል። ያ ሰው ፍሬያማ ይሆናል። ከዛ ሰው የሚበላ ነገር አይታጣም። ስለዚህ የእግዚአብሔርን ቃል ዕለት ተዕለት at least አንድ ጥቅስ ቢሆንም አንብበን በዛ ባነበብነው በእግዚአብሔር ቃል መመላለስ እንድንችል እግዚአብሔር ይርዳል። ክብር ለእግዚአብሔር ይሁን። ስለዚህ ሃሌሉያ፣ በቃሉ የሚጸና፣ የእግዚአብሔርን ቃል ሰምቶ የሚያደርግ ቤቱን በአለት ላይ የሰራ ልባም ሰው ይመስላል። ንፋስ ነፈሰበት፣ ዝናብ ዘነበበት፣ ጎርፍ መጣበት፣ ይህንን ቤት ገፋው፣ በአለት ላይ ስለተመሰረተ አልወደቀም ይላል። አልወደቀም ይላል። ብዙ መከራዎች ይገፉታል፣ ችግሮች ይገፉታል፣ ሰዎች ይገፉታል፣ ሁኔታ ይገፋዋል፣ ሰይጣን ይገፋዋል፣ ሰዎችም ይገፉታል፣ ዓለም ይገፋዋል። ነገር ግን በእግዚአብሔር ቃል ስር ሰዶ ስለጸና፣ ሃሌሉያ፣ የእግዚአብሔርን ቃል ሰምቶ በስራ ላይ ስላዋለ ያ ክርስቲያን አይወድቅም፣ አይንሸራተትም። ሊገፋ ይችላል፣ ጠላት ሊዋጋው ይችላል፣ ግን የድል ነሽነት ኑሮ ይኖራል። ክብር ለኢየሱስ ክርስቶስ ይሁን። ነገር ግን ሁለተኛውን ክርስቲያን ወይም ሰነፉን ሰው ስናገር የእግዚአብሔርን ቃል ሰምቶ የማያደርግ ቤቱን በአሸዋ ላይ የመሰረተ የሰራ ሰነፍ ሰው ይመስላል። የእግዚአብሔርን ቃል ሰምቶ የማያደርግ ክርስቲያን፣ ለእግዚአብሔር ቃል የማይታዘዝ ክርስቲያን፣ ሃሌሉያ፣ የእግዚአብሔርን ቃል ሰምቶ የማያተገብር፣ የእግዚአብሔር ቃል እንደሚለው እንደሚናገረው እንደ እግዚአብሔር ቃል መመሪያ የማይመራ የማይመላለስ ክርስቲያን ያ ሰነፍ ይባላል። የሰይጣን ሰራተኛ ይሆናል፣ መጠቀሚያ ይሆናል። ንፋስ ነፈሰበት፣ ዝናብ ዘነበበት፣ ጎርፍ መጣበት፣ በአለት ላይ ስላልተሰራ በአሸዋ ላይ ስለተመሰረተ ወደቀ ይላል። አወዳደቁም ደግሞ የሚያሳልቅ ሆነ ይላል። ታላቅ ሆነ ይላል። መታው ይላል። የሚገርማችሁ ያኛው በእግዚአብሔር ቃል የጸናው ስር ሰዶ የለመለመውን ፍሬያማ የሆነውን ሁል ጊዜ እግዚአብሔርን ቃል የሚመግበውን ክርስቲያን ገፋው ይላል። መታው አይልም። መመታትና መገፋት ይለያያል። የተገፋ ሰው ተንገዳግዶም የመቆም chance አለ። የተመታ ሰው ግን የመቆም chance የለውም፣ ይወድቃል። ስለዚህ የእግዚአብሔርን ቃል ሰምተን እንድናተገብር እግዚአብሔር ይርዳል። እንዳንመታ፣ በሚከሰተው ነገር ሁሉ እንዳንወሰድ እግዚአብሔር ያጸናን። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ ይሁን እና በመጨረሻ ዘመን የመለኮታዊ አሰራር እንቅፋቶች ምንድን ናቸው የሚለውን ሀሳብ አብረን ካየን በኋላ እንጸልያለን። ክብር ለእግዚአብሔር ይሁን። የመጀመሪያውና አንደኛው ድንቁርና፣ ignorance። መጽሐፍ ቅዱሳችን ስናገር ሕዝብ እውቀትን ከማጣት ጠፍቷል። የትኛው እውቀት ነው? በዩኒቨርሲቲ ተምረህ የምታገኘው ወይም ያገኘኸው እውቀት አይደለም። እዚህ ጋር የእግዚአብሔር ቃል የሚናገረው እግዚአብሔርን የማወቅ እውቀት ነው። እግዚአብሔርን የማወቅ ጥበብ ነው። እግዚአብሔርን ማወቅ ማለት የእግዚአብሔርን ባህሪያቶችን ተላብሰው መመላለስ ማለት ነው። እግዚአብሔር ቅዱስ ነው። በቅድስና መመላለስ ማለት ነው እግዚአብሔርን ማወቅ ማለት ነው። የሚገርማችሁ የእግዚአብሔር ቃል ስናገር በአንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ ስታነቡት የኤሊ ልጆች ምናምንቴዎች ነበሩ ይላል። ምክንያቱም እግዚአብሔርን አያውቁትም ነበር ይላል። እንደ እግዚአብሔር ትእዛዝ አይሄዱም ነበር ይላል። ካገለገሉ በኋላ የሚገርማችሁ እዛው በቤተ መቅደስ ከሴቶች ጋር ዝሙትን፣ ርኩሰትን ያደርጉ ነበር። ደፋሮች ነበሩ። ልበ ደንዳኖች ነበሩ። ቤተ መቅደስ ላይ የሚያገለግሉ ነበሩ። የሚገርማችሁ አገልጋዮች ነበሩ። ኤፉድን የሚለብሱ ነበሩ። ነገር ግን እግዚአብሔርን አያውቁትም። በዚህ ዘመንም እግዚአብሔርን ማናቅ ስንቶቻችን ነን? እናገለግላለን፣ እንሰብካለን፣ እንወራጫለን። ነገር ግን እግዚአብሔርን አናቅም። ነቢያቶች ነን፣ ግን እግዚአብሔርን አናቅም። አስተማሪዎች ነን፣ ግን እግዚአብሔርን አናቅም። ሐዋርያቶች ሆነን እግዚአብሔርን አናቅም። ስለ እግዚአብሔር ማወቅና personally እግዚአብሔርን ማወቅ ይለያያል። ይሄ ጥልቀት ያለው ትምህርት ነው። ሌላ ጊዜ እግዚአብሔር ቢፈቅድና ብንኖር ይሄንን እንማረዋለን። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እግዚአብሔርን ማወቅ ጥበብ ነው። ኤሊ ልጆች እግዚአብሔርን ካለማወቃቸው የተነሳ በጠላቶቻቸው እጅ ተመተው እዛው ጦርነት ሜዳ ላይ ወደቁ። ታቦቱም ተማረከ፣ የእግዚአብሔር ክብር ተማረከ፣ ተዋረዱ። እግዚአብሔርን አለማወቅ መጨረሻው ጥፋት ነው። መጨረሻው ፍርድ ነው። መጨረሻው ሲኦል ነው። መጨረሻው ሃሌሉያ ውርደት ነው። ስለዚህ እግዚአብሔርን እንውቀው እንከተለውም። የምናውቀው ከሆነ እንደ እግዚአብሔር ትእዛዝ እንመላለስ። እግዚአብሔርን አውቋለሁ ያለ የእግዚአብሔር ፈርሃ የሌለበት ሰው፣ በቅድስና የማይመላለስ ሰው፣ ወንድም የሆነ የሚያሳድድ ሰው፣ ያ ሰው እግዚአብሔርን አያውቅ። የ church ደንበኛ ነው፣ እግዚአብሔርን አያውቅ። ይጸልያል፣ ይጾማል፣ እግዚአብሔርን አያውቅ። ለምድራዊ ነገር ብቻ ነው የሚጾመው። ምኞትን ለማሟላት ብቻ ነው የሚጾመው። እግዚአብሔርን አውቆ አይደለም የሚጾመው። እግዚአብሔር እንዲገለጥለት አይደለም የሚጾመው። ከሆነ situation ለማለፍ ብቻ ነው የሚጸልየው። ጥሩ መጸለይ ጥሩ፣ ነገር ግን እግዚአብሔርን አውቀን እየተከተልነው ብንጸልይ ብንጾም ውጤታችን ሙሉ ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። በመጨረሻ ዘመን የመለኮታዊ አሰራር እንቅፋቶች በርካታዎች ናቸው። ከነዚህ ውስጥ ጥቂቶቹን ለመመልከት ለማየት እንሞክራለን። የመጀመሪያውና አንደኛው እንዳልኳችሁ ignorance የሚባለው በሽታ ነው። ድንቁርና፣ አለመስማት፣ የእግዚአብሔርን ድምፅ አለመስማት፣ ድንቁርና አለመስማት ምን ማለት ነው? ለመንፈሳዊ ነገር ignore መሆን። The lack of knowledge is known as or called ignorance። እውቀትን ማጣት ድንቁርና ይባላል። ክብር ለኢየሱስ ክርስቶስ ይሁን። እውቀትን ማጣት፣ የምድራዊ እውቀት ሊኖር ይችላል። Scientific ወይም scientifician ልትሆን ትችላለህ። Physician ልትሆን ትችላለህ፣ ልትሆኝ ትችላለሽ። ነገር ግን መለኮታዊ እውቀት ከሌለሽ የፈጠረሽን ያኖረሽን እግዚአብሔር ማታከብር ከሆነ እግዚአብሔርን አታውቅም። የሰይጣን ሰራተኛ ነህ። ለተፈጠርክለት ለትልቁ ዓላማ አትኖርም ማለት ነው። ሃሌሉያ። ሌላው መማር አለመፈለግ። ትውልድ መማርን አይፈልግም፣ ማስተማር ይፈልጋል። ሁላችንም ለማስተማር ነው የምንፈጥነው፣ መማር አንፈልግም። ከአባቶቻችን መማር አንፈልግም። ከኛ ይልቅ በእውቀት የበለጸጉ ሰዎችን አንፈልጋቸውም።
ከመንፈሳዊ ነገር መሸሽ፣ ከመንፈሳዊ ነገር መሸሽ መንፈሳዊ ድንቁርና ይባላል። ትንቢት ሲነገር፣ የፈውስ ፕሮግራም ሲካሄድ ተሯርጠን ተረባርበን ነው ወደ church የምንሄደው። ስልጠና አለ፣ ትምህርት አለ ሲባል ግን ወደኋላ ነው የምንሸሸው። ይሄ የመጨረሻው ዘመን ስለሆነ ነው የሚከሰተው። ምክንያቱም ሰዎች ፍቅር የሌላቸው ይሆናሉ፣ ትምክተኞች ይሆናሉ። ራስ ከራሳቸው ወይም ደግሞ ክብር ለኢየሱስ ክርስቶስ ከራሳቸው ማፍለቅ ብቻ፣ መናገር ብቻ፣ መምከር ብቻ የሚፈልጉ ይሆናሉ። የሌሎችን ምክር አይቀበሉም። ይሄ እውቀትን ማጣት ነው። እውቀተ ቢስ መሆን ነው። ይሄ ክብር ለኢየሱስ ክርስቶስ ይሁን። ቅድስና የሌላቸው ይሆናል። ትምክተኞች፣ ትዕቢተኞች፣ ዘፈናኞች፣ የሚዘፍኑ፣ የሚጨፍሩ፣ በቃ የሚንደላቀቁ በዓለም ነገር ላይ በሴሰኝነት፣ በዝሙት፣ በርኩሰት ከእግዚአብሔር ይልቅ ተድላን የሚወዱ በዚህ ዘመን በርካታዎች ናቸው። በዚህ መንፈስ የተጠመዱ፣ በዚህ መንፈስ የተጠላለፉ ብዙዎች ናቸው። እንመለስ። መፍትሄው መመለስ ነው። ካልተመለስን ሰይጣን እያባበለን እያባበለን ወደ ሲኦል ይከተለናል ይከተለናል ይከተናል ማለት ነው። ሰይጣን ወደ ገደላ ገደል፣ ወደ ጨለማ፣ ወደ ኪሳራ ይከተናል። ስለዚህ እንመለስ። ክብር ለእግዚአብሔር ይሁን። ሌላኛው ሀሳብ የእውቀት ድህነት በቤተ ክርስቲያን ውስጥ፣ በወጣቶች ውስጥ፣ በሽማግሌዎች ውስጥ፣ በእናቶች ውስጥ የእውቀት ድህነት አለ። ያም መለኮታዊ እውቀት። ብዙዎቻችን መንፈሳዊ ልጅነት አለብን። Like የሚገርማችሁ የቆሮንቶስ ቤተ ክርስቲያን ሰዎች የጸጋ ስጦታ full ነበረ። የጸጋ ስጦታ ችግር አልነበራቸውም። ነገር ግን የመንፈስ ቅዱስ ፍሬ አልነበራቸው። ክርክር ነበረባቸው። አንዱ እኔ የጳውሎስ ነኝ ይላል፣ አንዱ ደግሞ እኔ የአጵሎስ ነኝ ይላል፣ አንዱ ደግሞ የክርስቶስ ነኝ ይላል። ክፍፍል በውስጣቸው ነበር፣ ስጋዊነት፣ ዓለማዊነት። ለዛ ነው ሐዋርያው ጳውሎስ እናንተ አጥንትን መጋጥ አልቻላችሁም፣ ስለዚህ ወተትን ጋትኳችሁ። ይህ ማለት ጠንካራ የሆነውን ትምህርት ስለ ቅድስና ሲያስተምር፣ ስለ እግዚአብሔር መንግስት ሲያስተምር የመቀበል አይምሮ ጠባብ ነው። በዚህ ዘመንም ስለ ቅድስና ሲሰበክ ትውልድ ያንኮራፋል፣ ትውልድ ወጥቶ ይጠፋል። ስለ ገንዘብ፣ ስለ ፎቅ፣ ስለ ምድራዊ ነገር ምድር ምድር የሚሸት ስብከት ሲሰበክ ትውልድ በቃ ወንበርን ሰባብሮ አሜን ይላል። ክብር ለኢየሱስ ክርስቶስ ይሁን። እንመለስ። እኛ አገልጋዮች ሰዎችን ብቻ ህዝቡን ብቻ ሞቅ ለማድረግ አመን ለማስባል አይደለም የተቀባ ነው ወይም የእግዚአብሔርን ድምፅ የምናስተናግደው። በዚህ ምድር እግዚአብሔር እኛን ያስቀመጠው አቅጣጫዎችን እንድናሳይ ነው። እንደ እግዚአብሔር ቃል እንድንመላለስ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእውቀት ድህነት አለ በዚህ ዘመን በብዛት አለ። ስለዚህ ከእውቀት ድህነት ለውም ለመውጣት መፍትሄው ምንድን ነው ለሚለው ጥያቄ መልስ እንዲሆንላችሁ የእግዚአብሔርን ቃል መመገብ፣ የእግዚአብሔርን ቃል ማንበብ፣ ከመንፈሳዊ ልጅነት ለመውጣት የእግዚአብሔርን ቃል ማንበብ፣ እንዳነበብ ነው መኖር። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል እግዚአብሔር ቃል ስናገር። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ድንቁርና በኢየሱስ ስም የተመታ ድንቁርና፣ መንፈሳዊ ድንቁርና በጣም አደገኛ መንፈስ። ሃሌሉያ። ከምንድን ነው የሚመጣው ይሄ መንፈሳዊ ድንቁርና? ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔርን ቃል ካለማንበብ፣ ካለመጸለይ። ማንበብ ብቻ አይደለም፣ ጥቅስ ማወቅ ብቻ አይደለም፣ በዛ እንዳነበብነው መኖር ስንችል መንፈሳዊ ድንቁርና አያጠቃንም። ክብር ለእግዚአብሔር ይሁን። ሃሌሉያ። So ከመለኮታዊ አሰራር እንቅፋቶች በጣም አደገኛዎች እንደሆነ ከነዛ ደግሞ አንዱ የሆነውን መንፈሳዊ ድንቁርናን ወይም ደግሞ ignorance የተባለውን ማየት ችለናል። ስለዚህ ሌላ ጊዜ የቀረውን point አብረን እናያለን። እግዚአብሔር ዘመናችሁን ይባርክ። በጣም የምንተጋበት፣ የምንጸልይበት፣ ከእግዚአብሔር ጋር የምንቆራኝበት ጊዜ ነው። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነው። ጌታ ዘመናችሁን ይባርክ። ሕይወታችሁ የተባረከ ይሁን። ለምልሙ፣ አልፋችሁ ጠርምሳችሁ ሂዱ። የትኛው አይነት ነገር አይዛችሁ። በሽታ ከህይወታችሁ የቀለጠ ይሁን በኢየሱስ ስም። የትኛው አይነት ወጥመድ የተሰወረ ተሰውሮ የሚገዳደራችሁ የሚዋጋችሁ ከዚህ ሰዓት ጀምሮ ከህይወታችሁ በኢየሱስ ደም የተበተነ ይሁን። እግዚአብሔር ይነሳ ጠላቶቹም ይበተኑ ተብሎ በቃሉ እንደተጻፈ የከበባችሁ ከበባ ሁሉ በኢየሱስ ክርስቶስ ደም የተበተነ ይሁን። የእግዚአብሔር ሰላም ያግኛችሁ። የእግዚአብሔር እረፍት ያግኛችሁ። የእግዚአብሔር መለኮታዊ የጸጋ ሙላት ያግኛችሁ። በሽታ ከእናንተ የራቀ ይሁን። ችግር ከእናንተ የራቀ ይሁን። ፈተና በኢየሱስ ስም ከዚህ ሰዓት ጀምሮ አይቋቋማችሁ። ማለፍ ይሁንላችሁ፣ መሻገር ይሁንላችሁ። ይሄ የቃል ሙላት ይኖርባችሁ። እግዚአብሔር ዘመናችሁን ይባርክ። ሻሎም ሻሎም። ተባረኩልኝ። እወዳችኋለሁ።